ሰላም ሰላም ሰላም፣ እንዴት አላችሁ? ማሊክ አብዱ እባላለሁ። የእኔ መንገድ መጽሐፍ ደራሲ። ይህ መጽሐፍ ለ12 ዓመታት በጎዳና ህይወት ውስጥ ያሳለፍኩበትን የራሴን ግለ ታሪክ ይተርካል። ዛሬ ትንሽ ቀንጨብ አድርጌ ላሰማችሁ ፈለግኩ። ምናልባት አሁን ያለሁባት ክፍል ጠበብ ብላ ለአይቷ የሚረብሽ ሊሆን ይችላል። ለአይናችሁ ካልመጠናችሁ ይቅርታ እየጠየቅኩኝ ቀንጨብ አድርጌ ከኔ መንገድ ታሪክ ላይ ግማሽ ያክል ገጽ ላንብብላችሁ። አብራችሁን ቆዩ። የዩቲዩብ ቻናሌን like፣ comment፣ share በማድረግ ቤተሰብ ሁኑ። አብራችሁን ቆዩ። የጅማሬው መጀመሪያ የኔ መንገድ ምዕራፍ 1። በአማራ ክልላዊ መንግስት ደቡብ ወሎ ዞን ከከሚሴ ከተማ በጥቂት ኪሎ ሜትሮች ርቃ ዓይንን ማርኮ እዩኝ እዩኝ የሚያሰኝ ውብ ተፈጥሮን በታደለች የገጠር መንደር ውስጥ አብዱሀሱ ሁሴን የጥቁር ቆንጆ ወንዳ ወንድ የሚሉት ጉብል ከሱ ሲያስተያዩት የምሽት ጀንበርን ከሚያስመስላት ቀይ መልከ መልካም ውብ ሚስቱ ጋር በትዳር ተጣምረው የሚኖሩባት መንዱቦ የተባለች ውብ የገጠር መንደር አለች። ለነገሩ በሀገራችን ክፍል ወንድ ልጅ የሚለካው በስራው፣ በአዋዋሉና በማህበራዊ ህይወቱ ባለው ተሳትፎ እንጂ ለውበትና አካላዊ ቁመና ብዙ ቦታ የሚሰጠው አይኖርም። አብዱሀሱ ሁሴን ግን መልከ መልካም የሚባል የጥቁር ቆንጆ ወንድ ነው። ዳሩ ግን ሚስቱን ዙበይዳ ሙሳን ለአብዱሀሱ ትበዛበታለች እንጂ ታንሰዋለች የምትባል አይደለችም። መንዱቦ ውቧ የገጠር መንደር ውስጥ በትዳር ተጣምሮ የሚኖሩባት አብዱሀሱና ዙበይዳ ሙሳ ከውበት የጎደላቸው አልነበረም። ጎጇቸውም የሞላ የሚባል አይነት ቢሆንም ጥንዶቹ ግን የመጀመሪያ ወንድ ልጃቸውን በተወለደ በስምንተኛ ወሩ የእሱ ታናሽ የሆነች የእነሱ ሁለተኛ ሴት ልጃቸውን ደግሞ ዙበይዳ ሙሳ ምጥ ያዛለው ሰውነቷ ሳይጸና፣ የወላድ አንጀት ቁስሉ ሳይሽር፣ የአብዱሀሱ ሁሴን ስስት አይኖች አይተው ሳይጠግቧት በተወለደች አራተኛ ወሯ ሞት ስለነጠቃቸው ልባቸው ተሰብሮ ጎጇቸውን ሐዘን አቀዝቅዞታል። አብዱሀሱና ዙበይዳ ሙሳ ሐዘን ቅስማቸውን ሰብሮት የመውለድ ህልምና ተስፋቸው መንምኖ በሐዘን የሚገፉት ቀን ራሱን በቀን እየተካ ሳምንቱን ወሩን እየወለደ የማይገፉት የመሰላቸው ጊዜ ግን ወደ እነሱ ተስፋ ሳይቆርጥ ራሱን በራሱ እየገፋ ረጅም ወራትን ባስቆጠረ በአንዱ ሌት ላይ አብዱሀሱ በእንቅልፍ እቅፍ ተደላድሎ ውሎ የጫነበትን አድካሚ ሸክም ከገላው ሊያራግፍ ለእንቅልፍ እጁን ሰጥቶ ባሸለበበት ጽልመት ያልተኛው ምናቡ ግን ራዕይን የሚመስል ህልምን ቀርጾ ላልተኛው ምናቡ ያስተላልፍለት ነበር። አብዱሀሱ ተከፍቶና ቆዝሞ አንዲት ስፍራ ላይ ተቀምጦ በሐዘን ሲብሰከሰክ ይመስለዋል። ነጭ በነጭ የለበሰ መልአክ የሚመስል ሰው ወደ እርሱ ቀርቦ ሰላም ላንተ ይሁን አብዱሀሱ ይለዋል። አብዱሀሱ ከቁዘማው ወጥቶ የሚያነጋግረውን መልአክ ቢያየውም ቃላት ግን ከአንደበቱ ማውጣት አልተቻለውም ነበር። መልአኩ ግን ይዞ የመጣውን የምስራች ሊያበስረው ግድ ነበርና ንግግሩን እንዲህ ሲል ቀጠለ። ሰላም ላንተ ይሁን፣ ስለምን ትቆዝማለህ? ሁለት ልጆችን በሞት ማጣትህ ነው የሚያስተክዝህ? ይለዋል። የደነገጠው አብዱሀሱ ፈዞ ጆሮውን ሰጥቶ ከመስማትና ከማየት ውጪ አንደበቱ ፍጹም ታስሮ ነበር። ይመልስለትም ዘንድ አልተቻለውም። ለአንተ የምስራች አለኝ። እነሆ የሐዘንና የቁዘማ ዘመንህ አበቃ። ብዙ ልጆችን ትወልዳለህ፣ የልጅ ልጆችንም ታያለህ። በቅርቡ ባለቤትህ ትጸንሳለች፣ ሴት ከሆነች ጃኖ ትላታለህ።
ዳሩ ግን ወንድ ልጅ የሆነ እንደሆነ ስሙን ማሊክ አብዱ ብለህ ትጠራዋለህ ብሎት መልአኩም ተሰወረ። አብዱ ሀሱ ያየውን መልአክ ወደ ሰማይ ይውጣ ወይ ምድር አፏን ከፍታ ተዋጠው የት እንደገባ ጠፋበት። አጥብቆ እየፈለገ ሰውነቱ በላብ ርሶ በድንጋጤ ብርክ ይዞት እየተንቀጠቀጠ አዑዙ ቢላሂ ሚነ ሸይጣን ረጂም ብሎ ከእንቅልፉ ባኖ ተነሳ። ራእይ መሆኑንም አስተዋለ። ይህንን ህልም ካየ ከጥቂት ጊዜ በኋላ ዙቤዳ ሙሳ ከላይ ከአርያም የመጣላትን የምስራች ቃል መሰረት ጸነሰች። መንዱቦ ሰኔ ግም ብሎ ሰማይ እያስገመገመ 10ኛው ቀን ላይ አስቆጥሯል። ዕለተ ማክሰኞ ሰኔ 10 1979 ዓ.ም። ሰማይ ያረገዘውን ዝናብ ወልዶ ጀንበር ፈገግ ስትል የዙበይዳ ሙሳ ምጥ ግን አስጀምሮ እያስጨነቃት ነው። በላብ የወረዛ ፊቷ ደም የወጠራቸው ስሮች ፈጠው ይታያሉ። ጎረቤት ሁሉ ተሰብስቧል። አብዱ ሀሱ ፊት ላይ ጭንቀት እየተነበበ እየቆየ እየቆየ ሁለት እጆቹን እየዘረጋ ፊቱን ወደ ሰማይ አንጋጦ አምላኩን ይማጸናል። መልሶ ደግሞ ሁለት እጆቹን ከጀርባ ላይ አጣምሮ ከበራፉ ላይ ወዲያ ወዲህ ይንጎራደዳል። ከብዙ የድካም ጭንቅ በኋላ የኔ የመጣሁን ለቅሶ ድምፅ ጎረቤቶቻችንና የመንዱቦን አየር አሳብሮ በእልልታ በየሰው ጆሮ ተዳረሰ። ዘመድ አዝማድ እንኳን ደስ አለህ እያለ ሲተቃቀፍ እኔም በእናቴ እቅፍ ውስጥ ሆኜ የተቀላቀልኳትን ዓለም ትንንሽ አይኖቼን ከብርሃኑ ጋር ላላምድ ቆለጭ ቆለጭ እያልኩ የእናቴን ጡት ፍለጋ ከናፈሮቼን ወደ እናቴ ደረት አስጠግቼ ራሴን በእናቴ ጉያ ውስጥ ሸጎጥኩት። የህይወት ጅማሬ ዕለተ ማክሰኞ ሰኔ 10 97 90 1979 ዓመተ ምህረት የህይወት ጅማሬ መጀመሪያ ሆኖ ወደዚች ዓለም ተቀላቀልኩ። እርግጥ ነጮች እንደሚሉት የወርቅ ዋንጫን በአፌ ይዤ ባልወለድም ሁለት ልጆችን በክፉ ሞት ተነጥቀው በሐዘን ውርጭ ለቀዘቀዘው ቤታችን ለቤተሰቦቼ የደስታንና የሳቅ ምንጭ ይዤ ለቤታችን ሶስተኛ ልጃቸው ሆኛለሁ። ማሊክ አብዱ ነኝ። የኔ መንገድ ብዙዎችን መቀየር የሚችል፣ እኔም ራሴን የቀየርኩበት ድንቅ ስጦታዬ ነው። ባላችሁበት በሁሉም መጽሐፍት መደብር ሶስተኛ እትም ላይ ደርሷል። ገዝታችሁ አንብቡት። እወዳችኋለሁ፣ አከብራችኋለሁ። ቻናሌን subscribe፣ like፣ comment፣ share ማድረጋችሁን አትርሱ።